ሀይሚና ቡሩኬ ስጦታ ተሰጣቸው። አንቺ የምታውቂኝ እኛ የማናቅሽ እህታችን ስጦታሽ ደርሶናል፣ እናመሰግናለን። እንዲሁም ደግሞ ሙቤ እንግዲህ ሀሰንና ማነው ስሙ ሀሰንና ብሩኬ ጥለውት የሄዱት ጂኒን እንግዲህ እሱ ሲያመኝ ከርሞ ነበረ። አሁን ደህና ነኝ ተሽሎኛል። እንዴ የጂን ነገር እንኳንም ማሻለህ ማለት ነው። ዋናው ነገር መሻሉ ነው እንጂ መያዙ ችግር የለውም ማለት ነው። እንዲሁም ደግሞ ሀሰን እንግዲህ እስከ 12 ሰዓት ድረስ ፍቅር ይዞታል። ከ12 ሰዓት በኋላ እንግዲህ ዘወር ትያለሽ ብሎ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት አስቀምጡልኝ፣ comment አነባለሁ ማለት ነው። እናማ እንግዲህ ብዙዎቻችን ስንጠብቃቸው የነበረ ማለት ነው። እንግዲህ ባለፈው ሙቤ እንግዲህ ምንድን ነው ስሙ አሞኛል እያለ ነበረና ከሀይሚን ጋራ ቪዲዮ ሰርተው ነበረ። የዛ ጊዜ እየተጃጃሉ ማለት ነው። እንግዲህ ኑሮ መሮኝ ነው ብሎ ጫት እየቃመ አሜሪካ ሊሄድ ነው ሱሩን አውላልቆ ምናምን አስታስታውሱ ከሆነ ማለት ነው። እና እንግዲህ የዛ ጊዜ ጀምሮ የታመመ እስካሁን ድረስ አልተሻለኝም ነበረ። እነሱ ጥለውት የሄዱ ጂኒ ባዶ ቤት እኔን አግኝቶኝ ጥምዝዝ አድርጎ አስቀምጦ ነበረና አሁን ተሽሎኛል ብሏል ማለት ነው። እንዲሁም ደግሞ ስጦታ ሀይሜና ብሩኬ ከማያውቋት እህታቸው በጣም ትልቅ ስጦታ የእውነት ከስጦታዎች ሁሉ ልዩ የሆነ የድንግል ማርያም ፎቶ ስላድኖ ተሰጥቷቸዋል ማለት ነው። በቤቱ ያጽናችሁ። በጣም ነው ደስ የሚለው። እህታችን እጅሽ ይባረክ፣ እግዚአብሔር አምላክ ጨምሮ ይጨምርልሽ ነው ምለው። እኔ በጣም ደስ ያለኝ የሚገርማችሁ ለሁለታቸውም ሲሰጣቸው ማለት ነው። ምክንያቱም የሆነ ሽክሽክታ ስለሰማሁኝ ማለት ነው። እና እኔ ደስ ብሎኛል ማለት ነው። ድንግል ማርያም ከስደት ትመልስሽ ትጠብቅሽ፣ እኛ የማናቅሽ አንቺ የምታቂን አንድ ቀን እንታዋወቅ ይሆናል እንግዲህ ብለዋታል ማለት ነው። በጣም ደስ ይላል የእውነት ከስጦታ ሁሉ በጣም ትልቅ ስጦታ ደስ የሚል እንትን ስጦታ ማለት ነው። እኔ ደስ ያለኝ ስጦታ ቆንጅዬ እንግዲህ ስላድኖ ተሰጥቷቸዋል ማለት ነው። ብዙዎቻችሁ ልብስ፣ ብዙዎቻችሁ ቆምጣ፣ ብዙዎቻችሁ የሰጣችሁ ልጆች አላችሁና የዛሬዋ ደግሞ አድናቂ ትለያለች፣ ልዩ ናት ማለት ነው። የእውነቴን ነው የምላችሁ ፈጣሪያቸውን እንዲያመሰግኑ ወይም ደግሞ እንዳይረሱ አድርጋቸዋለች ማለት ነው። ከኋላቸው ዘወር ሲሉ አስቀምጦ ሲወጡ ሲገቡ ሲያዩ ያስታውሳሉ ብዬ አስባለሁ። እንደኔ እንደራሴ ማለት ነው። እና በጣም አሪፍ ፎቶ ነው፣ አሪፍ ስላድኖ ነው። እና ይሄንን ነገር ብዙዎቻችን እንደቀላል አድርገን ልናየው እንችላለን። የሆነ ቦታ ግን በጣም ትልቅ ነገር ነው። ለእኔ ለራሴ በጣም ነው የሚያምረው እላቸዋለሁኝ ውዶችዬ። እንዲሁም ደግሞ ሀሰንዬ እንግዲህ ፍቅር ይዞኛል እየተሰቃየው ነው ያለሁት። እንግዲህ ካልመጣች ከእሷ ጋራ ጠብቃታለሁኝ ወይም ደግሞ ውሰዱኝና አገናኙኝ። ልጅቷን አያውቃትም። ያውን ግን ፍቅር ይዞኛል። ልጅቷን ሳታውቃት እንዴት ነው ሀሰን ፍቅር የያዘ? ወይኔ አንተ ወርጋዳ ማለት ነው። እና ያው እንግዲህ ልጅቷ እስካሁን ድረስ እየተጠበቀች ነበረ፣ አልመጣችም። ያው እስከ 12 ሰዓት ድረስ ትጠበቃለች። ከ12 ሰዓት በኋላ ፍቅር የራሱ ጉዳይ ጠንቀር ይበልና ጠብቃታለሁኝ። 12 ሰዓት ጠብቄ ከዛ በኋላ ዘወር ትላለች ብሏል። እንዴ አንድ አትለከፍ እንጂ ማለት ነው። የተለከፈ ሰው እኮ በቃ ሲንከራተት መኖር ነው ህይወቱ ሙሉ ዘመኑ ሙሉ። የአንተ ፍቅር ደግሞ ምንድን ነው? ከሰዓት ቡና የራስ ህመም ነው እንዴ? የራስ ምታት ነው ማለት ነው። ጠዋት ቡና ካልጠጡ እስከ ማታ ድረስ የሚለቀው ማለት ነው። ስለዚህ ሀሰንዬ የእውነት ነው ያዋጣሃል ማለት ነው። እንደዚህ አይነት style ማለት ነው በጣም አሪፍ ነው ማለት ነው። ሙብዬም እንግዲህ እግዚአብሔር እንኳን ማረህ ማለት ነው። ዋናው ነገር መሻሉ ነው ከምንም ቢሆን ምንም። እንግዲህ ሀይሚን የዛ ጊዜ አስደንግጣት የእሷ ውቃቢ ደርሶብህ ብዬ አስባለሁ። ያው በዓል ከዋለ በኋላ አንድ ቀን ነው የዋሉት አመት ለሀይሚ ስጦታ የሰጣትና ከዛ በወዲህ አልመጣም ነበረ። ግን ከተሻለኝ እመጣለሁኝ ደህና ከሆንኩኝ ዱአ አድርጉልኝ ብሎ ነበር። ሞባ ወንድማችን ምርጥ ሰው፣ እኔ በጣም ነው የምወደው፣ በጣም ነው የሚያሳዝነኝ። በነገራችን ለምን እንዳላውቅም I think ሁሉም ነገር ተሳክቶለት ወይም ደግሞ እጅና እግር አለ። የሰው ልጅ እጅና እግር ካለው ጤና ካለው ከምንም በላይ ሀብታም ነው። እና እንደዛ ብሎ እያየሁት እያለ ግን ያሳዝነኛል። ለምን እንዳላቅም I don't know ብቻ የሆነ ነገር ስሜት አባት እናት እንደሌለው ቤተሰብ ሀገር እንደሌለው ምናምን ነው የሚመስለኝና እንኳንም ተሻለ፣ ዋናው ነገር መሻሉ ነው እላችኋለሁ ውዶችዬ። ያው ብዙዎቻችን ስንጠብቃቸው እኔ ስጠብቃቸው ነበርና ስለመጡ ደስ ብሎኛል። እንወዳችኋለን። እንግዲህ ውድ ቤተሰቦቼ ቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም፣ ፍቅር፣ አንድነት ሀገራችን ኢትዮጵያ ይሁንልን። ከምንም በላይ የሀገራችን ሰላም ሲኖር ነው እና እነሱን ማየትም ማግኘትም የምንችለው ማለት ነው። ምክንያቱም ሀገር ሰላም ካልሆነ ምንም በየትም ቦታ ሂደን መኖር፣ መሳቅም፣ መብላትም መጫወትም አንችልምና ሀገርን ሰላም ያድርግልን።